ቁጥር 90 አላህ በማስተካከል በማሳመር ለዝምድና ባለቤትም በመስጠትም ያዛል። ከአስከፊም ወይንም ከማመንዘር ከሚጠላም ነገር ሁሉ ከመበደልም ይከለክላል። ትገነዘቡ ዘንድ ይገስጻቸዋል። ቁጥር 91 ቃል ኪዳንም በገባቸው ጊዜ በአላህ ቃል ኪዳን ሙሉ፣ በመሐሎቻችሁንም ካጠናከራችኋት በኋላ አላህን በእናንተ ላይ በእርግጥ መስካሪ ያደረጋችሁ ስትሆኑ አታፍርሱ። አላህ የሚሰሩትን ሁሉ ያውቃልና። ቁጥር 95 በአላህ ቃል ኪዳን ጥቂትን ዋጋ አትግዙ። የምታውቁ ብትሆኑ አላህ ዘንድ ያለው ምንዳ እርሱ ለእናንተ በላጭ ነውና። ቁጥር 96 እናንተ ዘንድ ያለው ሁሉ ያልቃል፣ አላህ ዘንድ ያለው ግን ወይም ዘለዓለም ቀሪ ነው። እነዛንም የታገሱትን ይሰሩት በነበሩት በመልካሙ ምንዳቸውን እንመነዳቸዋለን። ቁጥር 97 ከወንድ ወይንም ከሴት እርሱ አማኝ ሆኖ በጎን የሰራ መልካም ኑሮን በእርግጥ እናኖረዋለን። ይሰሩት በነበሩትም ነገር በመልካሙ ምንዳቸውን እንመነዳቸዋለን። ቁጥር 102 እነዛንም ያመኑትን ለማረጋጋት ሙስሊሞችንም ለመምራትና ለማብሰር ወይም ቁርአንን ቅዱስ መንፈስ ወይንም ጅብሪል እውነተኛ ሲሆን ከጌታህ አወረደው በላቸው። ቁጥር 104 እነዛንም በአላህ አንቀጾች የማያምኑትን አላህ አይመራቸውም፣ ለእነሱም አሳማሚ ቅጣት አላቸው። ቁጥር 105 ውሸትንም የሚቀጣጥፉት እነዛ በአላህ አንቀጾች የማያምኑት ብቻ ናቸው። እነዛም ውሸታሞቹ እነሱ ብቻ ናቸው። ቁጥር 114 አላህም ከሰጣችሁ ርዝቅ የተፈቀደ ንጹሕ ሲሆን ብሉ፣ የአላህንም ጸጋ እርሱን የምትገዙት ብትሆኑ አመስግኑ። ቁጥር 15 በእናንተም ላይ ሐራም ያደረገው በክትንና ደምን የአሳማንም ስጋ ያንንም ወይንም በመታረድ ጊዜ በእርሱ ከአላህ ስም ሌላ የተነሳበትን ብቻ ነው። አመጠኛም ወሰን ኃላፊም ሳይሆን ወይም ለመብላት የተገደደ ሰው ወይም ይፈቀድለታል። አላህ መሐሪ አዛኝ ነውና። ሰዎች አሁን ከተሰማ በኋላ ለመብላት የተገደደ ሰው ካልሆነ አላህ ሐራም ያደረገው ነገር ሰይጣን የሚያሳምረውና የሚጣፍጥ ቢመስልህም ሐራም የተደረገ ነገር በአላህ ዘንድ በክት ወይንም እንደሞተ ነው። ስለዚህ የአላህን ትእዛዝ የሚተላለፍ ወሰን ኃላፊዎች አመጠኛና እምቢተኛ ነው ማለት ነው። ቁጥር 126 ብትበቀሉም በእርሱ በተቀጣችሁበት ቢጤ ተበቀሉ፣ ብትታገሱም እርሱ ለታጋሾች በእርግጥ በላጭ ነው። ቁጥር 128 አላህ ከነዛ ከሚፈሩትና ከነዛም እነሱ መልካም ሰሪዎች ከሆኑት ጋር ነውና። ሰዎች አላህን ከሁሉም ነገር በፊት በሁሉም ነገር ውስጥ በእውነት ከልብህ መፍራት ይገባሃል። ያን ጊዜ ከአንተ ጋር ነው ማለት ነው። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ሱረቱል አል ኢስራ ቁጥር 1 ያ ባሪያውን ከተከበረው መስጊድ ወደዚያ ዙሪያውን ወደ ባረክነው ወደ ሩቁ መስጊድ በሌሊት ውስጥ ያሰደው ወይም ጌታ ጥራት ይገባው ከሙጂዛዎቻችን ልናሳየው ወይንም አሰድ ነው። እነሆ እርሱ ወይም አላህ ሰሚ ተመልካቹ ነው። ቁጥር 9 ይህ ቁርአን ወደዚች እርሷ ቀጥተኛ ወደ ሆነችው መንገድ ይመራል። እነዛንም በጎ የሚሰሩትንም ምእምናን ለነሱ ታላቅ ምንዳ ያላቸው መሆኑን ያበስራል። ቁጥር 12 ሌሊትና ቀንንም ወይንም ለችሎታችን ምልክቶች አደረግን፣ የሌሊትንም ምልክትም አበስን፣ የቀንንም ምልክት የምታሳይ አደረግን። ወይንም ይህም የሆነበት ከጌታችሁ ትርፍን ልትፈልጉ የዓመታትንም ቁጥርና ሂሳብንም ታውቁ ዘንድ ነው። ነገሩንም ሁሉ ለያይተን ዘረዘር ነው። ሰዎች የእውቀት ሁሉ መነሻ ከአላህ ቁርአን ነው። ቁጥር 13 ሰውንም ሁሉ በራሪውን ወይንም ስራውን በአንገቱ አስያዝ ነው። ለእርሱም በአኽራ ቀን የተዘረጋ ሆኖ የሚያገኘው የሆነን መጽሐፍ እናወጣለታለን። ሰዎች፣ አላህ ለሰው ልጅ የተለየ እውቀት ሰጥቶት በትንሽ በሚቀዳ ነገር ብዙ ድምፆችን ያስቀምጣል። የእውቀቱ ሁሉ ባለቤት የሆነው አላህ በአዱኛ ዓለም የምትሰራቸውንና የምትናገራቸውንም ሁሉ በአስገራሚ ሁኔታ በአንገትህ ትከሻ አካባቢ ተጽፎ ይቀመጣል። ቁጥር 14፣ መጽሐፍህንም አንብብ፣ ዛሬ በአንተ ላይ ተቆጣጣሪነት በነፍስህ በቃ ወይም ይባላል። ቁጥር 15፣ የተመራ ሰው የሚመራው ለራሱ ብቻ ነው። የተሳሳተም ሰው የሚሳሳተው ወይም ጉዳቱ በራሷ ላይ ነው። ተሸካሚም ወይም የሌላይቱን ኃጢአት አትሸከምም። መልእክተኛውንም እስከምንልክ ድረስ የምንቀጣ አይደለንም። ቁጥር 19፣ የአኽራይቱንም ዓለም የፈለገ ሰው እርሱ አማኝ ሆኖ ለእርሷ ወይንም ተገቢ ስራዋን የሰራም ሰው እነዛ ስራቸው የተመሰገነ ይሆናል። ቁጥር 20፣ ሁሉንም እነዚህንና እነዚያን ከጌታ ስጦታ ወይንም በዚህ ዓለም እንጨምርላቸዋለን። የጌታህም ስጦታ በዚህች ዓለም ክልክል አይደለም። ቁጥር 21፣ ክፍላችሁንም በክፍሉ ላይ እንዴት እንዳበለጥን ተመልከት። የአኽራይቱም ሀገር በማዕረጎች በጣም የተከበረችና በመብለጥም የተለቀች ናት። ቁጥር 23፣ ወጣቶች ልብ በሉ። ቁጥር 23፣ ጌታህም ወይም እንዲህ ስል አዘዘ፣ እርሱን እንጂ ሌላን አትገዙ፣ በወላጆቻችሁም መልካሙን ስሩ። በአንተ ዘንድ ሆነው አንዳቸው ወይም ሁለታቸው እርጅና ቢደርሱ ተውን ፎ አትበላቸው፣ አታገላምጣቸውም። ለእነርሱ መልካምን ቃል ተናገራቸው። ወጣቶች፣ ይህ የአላህ ትእዛዝ ነው። ይህን ትእዛዝ ሳታከብሩ ሌላውን የምትሰሩት መልካም ስራ ሁሉ ዋጋ የለውም። ቁጥር 24፣ ለሁለቱም ከእዝነትህ የመውረድን ክንፍ ዝቅ አድርግላቸው። ጌታዬ ሆይ፣ በሕፃንነቴ ወይንም በርኅራሄ እንዳሳደጉኝ እዘንላቸውም በል። ቁጥር 25፣ ጌታችሁ በነፍሶቻችሁ ውስጥ ያለውን ሁሉ አዋቂ ነው። ታዛዦችም ብትሆኑ ወይንም በመሳሳትም ብታጠፉ እርሱ ለተመላሾች መሐሪ አዛኝ ነው። ቁጥር 26፣ ለዝምድና ባለቤትም መብቱን ስጥ፣ ለመስኪንና ለመንገደኞችም ወይም ስጥ፣ ማባከንም አታባክን። ለቅርብ ዘመዶች በመርዳት በአንተ ላይ ከአባትና እናትህ ቀጥሎ በአላህ በኩል መብት አላቸው ማለት ነው። ቁጥር 27፣ አባካኞች የሰይጣን ወንድሞች ናቸውና ሰይጣንም ለጌታው ብርቱ ካፍር ነው። ቁጥር 30፣ ጌታህ ርዝቅን ለሚሻ ሰው ያሰፋል ያጠባልም፣ እርሱ በባሮቹ ሁኔታ ውስጥ አዋቂ ነው፣ ውስጥ አዋቂ ተመልካች ነው። ቁጥር 32፣ ዝናእን ወይንም ዝሙትን አትቅረቡ፣ እርሱ በእርግጥ መጥፎ ስራ ነውና መንገዲቱም ከፋች። ሰዎች፣ በሌላ ሱራ ዝና ያደረገ ያገባ ከሆነ እስከ መግደል፣ ያላገባ ከሆነ በተወሰነ ጅራፍ ይገረፍ ይላል። ቁጥር 33፣ ያችንም አላህ ያወገዛትን ነፍስ ያለ ሕግ አትግደሉ። የተበደለም ሆኖ የተገደለ ሰው ለዘመዶች ወይም በገዳዩ ላይ በእርግጥ ስልጣን አድርገናል። በመግደልም ወሰንን አይለፍ፣ እርሱ የተረዳ ነውና። ሰዎች፣ ነፍስን ወይንም ሰው ያለ ሕግ የገደለውን ሰው ብቻ ለመግደል ስልጣን አላችሁ። የገዳዩን ቤተሰቦች መጉዳት የተከለከለና ወሰን ማለፍ ነው ማለት ነው። ቁጥር 34፣ የየቲምንም ገንዘብ የብርታቱን ጊዜ እስኪደርስ ድረስ በዚህች እርሷ መልካም በሆነች ሁኔታ እንጂ አትቅረቡ። በኪዳናችሁ ሙሉ፣ ኪዳን የሚጠየቁበት ነውና። ቁጥር 35፣ በሰፈራችሁም ጊዜ ስፍርን ሙሉ፣ በትክክለኛው ሚዛንም ሙሉ፣ ሚዛንም መዝኑ። ይህ መልካም ነገር ነው፣ መጨረሻውም ያማረ ነው። ሰዎች፣ ሌላ ሱራ አለ። በገንዘቤ የሚፈልገውን ማድረግ እችላለሁ የሚል ሰው ከአቅም በላይ ዋጋን የሚጭኑና ወይንም የሚጨምሩ አላህ በደለኞችን አይወድም። ቁጥር 53፣ ለባሮቼም በላቸው ያችን እርሷ መልካም የሆነችዋን ወይንም ቃል ይናገሩ፣ ሰይጣን በመካከላቸው ያበላሻልና፣ ሰይጣን ለሰው ልጅ ግልጽ ጠላት ነውና። ቁጥር 54። ጌታችሁ በእናንተ ወይንም ሁኔታ አዋቂ ነው። ቢሻ ያዝንላችኋል ወይም ቢሻ ይቀጣቸዋል። በነሱ ላይ ኃላፊ ሆነ አላክንህም ወይም አታስገድዳቸው። ወጣቶች፣ ይህ ቃል አላህ ነቢዩን ያዘዘበትና ግልጽ ቃል ነው። ለሰው ልጆች ከነቢዩ በላይ ማንም የለም። አላህ ቢሻ ያዝንላቸዋል፣ ቢሻም ይቀጣቸዋል። ባሮችን አንተ አታስገድዳቸው ይለዋል። ይህን የአላህን ቃል እየሰማ የሚተላለፍ የሆነ ሰው ፍላጎቱን ብቻ የሚከተልና በአላህ ዘንድ ወሰን ኃላፊ እምቢተኛ አመጠኛ ነው። ቁጥር 55። ጌታህም በሰማያትና በምድር ያለውን ሁሉ አዋቂ ነው። ክፍሉንም ነቢያት በክፍሉ ላይ በእርግጥ አብልጠናል። ዳውድንም ዘቡርን ሰጥተነዋል። ቁጥር 58። አንዲትም ከተማ የለችም እኛ ከአኽራ ቀን በፊት አጥፊዎቿ ወይንም ብርቱን ቅጣት ቀጪዎቿ ብንሆን እንጂ፣ ይህ በመጽሐፉ የተጻፈ ነው። ቁጥር 70። የአደምም ልጆች በእርግጥ ወይም ከሌላው ፍጡር አከበርናቸው፣ በየብስና በባህርም አሳፈርናቸው፣ ከመልካሞችም ወይም ርዝቆች ሰጠናቸው፣ ከፈጠርናቸውም ፍጡሮች በብዙዎቹ ላይ መብለጥንም አበለጥናቸው። ቁጥር 71። ሰዎችን ሁሉ በመሪያቸው የምንጠራበትን ቀን ወይም አስታውስ። መጽሐፉንም በቀኙ የተሰጠው ሰው እነዛ መጽሐፋቸውን ያነባሉ፣ በተምር ፍሬ ስንጥቅ ላይ ያለውንም ክር ያክል እንኳ አይበደሉም። ቁጥር 72። በዚህች ዓለም ወይም ልብ እውር የሆነ ሰው እርሱ በአኽራይቱም ወይንም ዓለም ይበልጥ እውር ነው። መንገድንም በጣም የተሳሳተ ነው። ሰዎች የነቢዩን ግልጽ የሆነ ሙጂዛና ከራማ ጥበብንም የአላህንም አሳማኝ በአስረጂ።